ህዳር 12 የሚከበረው የቅዱስ ሚካኤል ዓመታዊ ክብረ በዓል ለምን እንደሚከበር ያውቃሉ? ሚካኤል ማለት በዕብራይስጥ መኑ ከመ አምላክ፣ እንደ እግዚአብሔር ያለ ማን ነው ማለት ነው። በዓሉን የምናከብርበት አራት አበይት ምክንያቶች ሲኖሩት የመጀመሪያው የሊቀ መላኩ የቅዱስ ሚካኤል በዓለ ሲመት ወይም የተሾመበትን ዕለት በማሰብ የምናከብረው ነው። በዚህች ዕለት እግዚአብሔር ቅዱስ ሚካኤልን የመላኮች ሁሉ አለቃ አድርጎ ሾሞታል። ሁለተኛው ምክንያትም መልአኩ ቅዱስ ሚካኤል በዱራታውስና በቴዎብስታ ቤት የተገለጠበት እንዲሁም ቤታቸውን የባረከበት ዕለት ነው። ይህ እንዴት ነው ቢሉ የእግዚአብሔር ወዳጅ የሆነ ስሙ ዱራታውስ የሚባል አንድ ደግ ሰው ነበር። የሚስቱም ስም ቴዎብስታ ይባላል። እነርሱም ሁል ጊዜ ያለማቋረጥ የዚህን የከበረ መልአክ የቅዱስ ሚካኤልን የበዓሉን መታሰቢያ ያደርጉ ነበር። ከዚህ በኋላ በሀገር ውስጥ ችግር ተፈጠረና ለበዓሉ መዘከሪያ የሚሆናቸውን አጡ። ዱራታውስም የእርሱን ልብስና የሚስቱን ልብስ ሽጦ ለበዓሉ መታሰቢያ ያደርገው ዘንድ ይዞ ወጣ። በዚህም ጊዜ ቅዱስ ሚካኤል በታላቅ መኮንን አምሳል ሆኖ በመንገድ ላይ ለዱራታውስ ተገለጠለት። ወደ ባለ በጎችና አሳ አጥማጅ ዘንድ ሄዶ አንድ በግና አንድ አሳ እንዲሁም ወደ ባለ ስንዴ ሄዶ ያሻውን እንዲወስድ አዘዘው። ወደ ቤትም ሳይደርስ የአሳውን ሆድ እንዳይቀድ ነገረው። ዱራታውስም ቅዱስ ሚካኤል እንዳዘዘው አደረገ። ወደ ቤቱም በተመለሰ ጊዜ በረከት በቤቱ ሁሉ መልቶ አገኘው። እጅግም አድንቆ የበዓሉን መታሰቢያ ከሚስቱ ጋር እንዳስለመዱት አደረጉ። ድሆችንም ጠርተው መግበው አሰናበቷቸው። ከዚህም በኋላ ቅዱስ ሚካኤል በቤታቸው ተገልጦ ለዱራታውስ የአሳውን ሆድ እንዲሰነጥቅ አዘዘው። በሰነጠቀውም ጊዜ 300 የወርቅ ዲናር በአሳ ሆድ ውስጥ አገኘ። ቅዱስ ሚካኤልም ከዚህ ዲናር ወስዳችሁ ዕዳችሁን ክፈሉ፣ የቀረውንም ለፍላጎታችሁ ናችሁ። እግዚአብሔር መስዋዕታችሁን አስቦ የዚህን ዓለም ኑሮ አሳመረላችሁ፣ በኋለኛውም መንግስተ ሰማያትን አዘጋጅቶላችኋል። ይህንንም ብሎ ከመከራችሁ ሁሉ ያዳንኳችሁ እኔ ቅዱስ ሚካኤል ነኝ፣ መስዋዕታችሁም በእግዚአብሔር ፊት ያሳረግኩ እኔ ነኝ ብሎ ራሱን ገለጠላቸው። እነርሱም ሰገዱለት፣ እርሱም ወደ ሰማይ አረገ። እነዚህ ምክንያቶች በተጨማሪ መጋቢ ብሉይ ቅዱስ ሚካኤል ሕዝበ እስራኤልን ከግብጽ እየመራ ወደ ሀገራቸው የመለሰበት እንዲሁም ቅዱስ ኢያሱን እንደረዳው የሚታሰብበት ዕለት ነው። ለእግዚአብሔር ምስጋና ይሁን። እኛም በዚህ በከበረ መልአክ ጸሎትና አማላጅነት ይማረን ለዘላለሙ አሜን።
ሰላም ጤና ይስጥልን። በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? በዛሬው ቪዲዮአችን የቅዱስ ሚካኤልን ታሪክ ባጭሩ እናስቃኛችኋለን። እስከ ታሪኩ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናችኋል። ሊቀ መላእክት ቅዱስ ሚካኤል ክብረ በዓል ታሪክና ሊቀ መላእክት ቅዱስ ሚካኤል ክብረ በዓል ታሪክና በተጨማሪም ስለ ቤተሰባዊ ተአምር ስለተደረገልን እንነጋገራለን። ቅዱስ ሚካኤል የሚያደርገው ተአምር እልፍ አእላፍ ቢሆንም በዚህ ዕለት ከሚታሰቡት እስራኤል ዘሥጋን ከምድረ ግብፅ እየመራ ማውጣቱን በተጨማሪም በበዓለ ሲመቱን አያይዘን በመዘከር እናከብራለን። የእስራኤል ዘሥጋ ታሪክ ወደ ግብፅ በመሄድ እንደምን ሆነ ብለን የዘር ሐረጉን ስንመለከት ጥሩ ግንዛቤ ይሰጠናል። አብርሃም ይስሐቅን ወለደ። ይስሐቅም ያዕቆብን ወለደ። ያዕቆብ ይሁዳና 11 ወንድሞቹን ወለደ። 11ኛው ልጅ ዮሴፍ ይባላል። የዮሴፍ ወንድሞች በምቀኝነት ዮሴፍን ለእስራኤላውያን በ20 ብር ሸጡት። ዮሴፍም በምድረ ግብፅ 10 ዓመት አገልግሎት 10 ዓመት በግዞት እንደቆየ ፈርዖን ሕልም አልሞ ትርጓሜ ጠፍቶት ሳለ ዮሴፍ ዝናውን ሰምቶ ስለነበር ከግዞት አስጠርቶ ሕልሜን ተርጉምልኝ ብሎ ጠይቆታል። ከተረጎመለት በኋላ በክብር አፈ ንጉሥ አድርጎ ሾሞታል። ከ7 ዓመታት በኋላ በምድር ላይ ከባድ ረሃብ በመግባቱ ዮሴፍ ወንድሞች እህል ለመሸመት ወደ ግብፅ አገር መጡ። ዮሴፍም ወንድሞች መሆናቸውን ካወቀ በኋላ በመጀመሪያ ሳይነግራቸው፣ በሁለተኛ ግን ማንነቱን ካሳወቃቸው በኋላ አባቴን አምጡልኝ ብሎ ጠየቃቸው። ያዕቆብም ዮሴፍን አውሬ በላው ብለውት ለዘመናት እያዘነ ይኖር ስለነበር የዮሴፍን መኖርና ዝና ሲሰማ ከሞት እንደተነሳለት ቆጥሮት ፈርዖን በንግስናው ዘመን በጣም ያሳሰበው የእስራኤል ዘሥጋ ቁጥር በመብዛቱ ልጆቹንና የልጅ ልጆቹን አስከትሎ ወደ ግብፅ ወረደ። ከብዙ ዘመናት በኋላ የዮሴፍን ዝና ያላወቀ ፈርዖን ነገሰ። ጠላት በነገስታቱ ላይ ቢነሳ ተደርበው ያጠፉናል በማለት የከበደ አገዛዝ አጸናባቸው፣ ፍትህም አጎደለባቸው። እስራኤል ዘሥጋ መከራ ተቀበሉም፣ ሲሰቃዩ ኖሩ። ከጊዜያት በኋላ ነቢዩ ሙሴ ተወለደ። በፈርዖን ነገሥታት አደገ። የእስራኤል ዘሥጋ ስቃይን ከተመለከተ በኋላ ወደ ምድረ ምድያም መሸሽን መረጠ።
ነቢዩ ሙሴም ከኢትዮጵያ ካህን ራጉኤል ዮቶር ጋር ተገናኘ። ከእሱ ጋርም መቀመጥን ፈቀደ። ካህኑም ልጁን ሲፓራን ለሙሴ ሚስት ትሆነው ዘንድ ሰጠው። ሚስቱም ሁለት ወንድ ልጅ ወለደችለት። ስማቸውም ጌርሳምና ኤሌዜር ብሎ ሰየማቸው። ጌታም ለሙሴ በአምሳለ ሐመልማል ወነበልባል ተገልጾ የሕዝቤን መከራ ፈጽሜ አይቼ ልቅሷቸውንም ሰምቼ ላድናቸው ወደድኩ። አሁንም ና ወደ ግብፅ ልላክህ አለው። አምላክ ሙሴን በፈርዖን ላይ ብዙ ታምራትን ካደረገ በኋላ እስራኤል ዘሥጋን ከግብፅ ባርነት ነፃ አወጣቸው። ከዚያ በኋላ ቅዱስ ሚካኤል እስራኤል ዘሥጋን እየመራቸውና እየረዳቸው መና ከደመና እያወረደላቸው ውሃ ከምንጭ እያፈለቀላቸው ያንን እየተመገቡ ለ40 ዘመን ተጉዘው እንዳበው አስተምህሮት ኅዳር 12 ቀን ታላቁ ሊቀ መላእክት ቅዱስ ሚካኤል የእስራኤል ዘሥጋ ታሪክ ከፈርዖን ነፃ መውጣት ከተፈጸመ ለምድር ርስት ሊበቁ ችለዋል። በኢዮር ባለችው ከተማ በሚኖሩት ኃያላንና በ10ሩ ነገደ መላእክት ላይ አለቃ ሆኖ የተሾመበት ዕለት ነው። በተጨማሪም በዚሁ የኅዳር ወር ላይ በማግስቱ ኅዳር 13 አእላፍ የመላእክት በዓል ይከበራል። አእላፍ የተባሉ መላእክት ናቸው። በነገድ 99 ይባሉ እንጂ ብዛታቸው ለማወቅ አይቻልም፣ እልፍ አእላፍት ናቸውና። ስለ ሕዝበ እስራኤል ስደት መቆየትና ስለ ቅዱስ ሚካኤል መሪነት። ለዚህም ነው የቅዱስ ሚካኤል ዓመታዊ ክብረ በዓል ኅዳር 12 ቀን በድምቀት የሚከበረው። ወስብሐት ለእግዚአብሔር።
ኅዳር 12 ቀን የቤተ ክርስቲያናችን ታሪክ እንደሚነግረን ቅዱስ ሚካኤል ሊቀ መላእክት ሆኖ በእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ላይ የሰማይ ሰራዊት ላይ የተሾመበት ዕለት ነው። በዓለ ሲመቱ ነው። በተለይም የቀድሞ ሳጥናኤል የዛሬው ሰይጣን ዲያብሎስ የመላእክት አለቃ በነበረ ጊዜ እግዚአብሔር በሰጠው ጥበብና ጸጋ ልቡናው ኮራ ይላል። ራሱን በልዑለ ባህሪ በእግዚአብሔር አምላክ መስሎ አቀረበ። ፍጡር ሳለ ፈጣሪ ነኝ አለና ራሱን ፈጣሪ እግዚአብሔር አድርጎ አስቀመጠ። በሐሰት ማለት ነው። ሐሰተኛ የሐሰት አባት ስለሆነ ያን ጊዜ በሰማይ ሰልፍ ሆነ ይላል። ራእየ ዮሐንስ ምዕራፍ 12 ቁጥር 7 ጀምሮ ተመዝግቧል። በሰማይ ሰልፍ ሆነ። የመጀመሪያው ጦርነት የተካሄደው በሰማይ ነው፣ በመላእክት ከተማ ነው። ጦርነቱንም የጀመረው ዘንዶ እባብ የሚባለው ሰይጣን ዲያብሎስ ነው። ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። በቅዱስ ሚካኤል ፊት አውራሪነት መሪነት ጦርነቱ ተካሄደ። ዲያብሎስንና ሰራዊቱን ቅዱስ ሚካኤል ድል አድርጎ ሊቀ መላእክት ሆኖ ተሾመ።
አያምርብኝ ብዘነጋው ታሪኬን፣ ሚካኤል ነው ያስጌጠልኝ ሕይወቴን። አልረሳብኝ እርሱ አትርሳብኝ ያልኩትን፣ ለካ ሰምቶ ይኖሯል የልጅነት ጸሎቴን። ሚካኤል ያን ሁሉ ዘመን የታገሰኝ፣ ሚካኤል ፍሬ ጠብቆ ያልቆረጠኝ፣ ሚካኤል የከፍታዬ መሰላል፣ ሚካኤል መነሻዬ ሆነሃል።
እንደ እሳት ይነዳል እንደ ነበልባል፣ እንደ እሳት ይነዳል እንደ ነበልባል። ግሸን ላይም ያለው ቅዱስ ሚካኤል ፍቅርን አድለን ምሕረትን ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረትን ቅዱስ ሚካኤል የኛ አባት። እልልል ኦ ሚካኤል ሚካኤል ሊቀ መላእክት። እጃችሁን ምስጋና አቅርቡ።
ያዳነኝ መልአክ ሕይወቴን የጻፈ፣ በክንፎቹ ጥላ እኔን ያሳረፈ፣ በልቤ ሰሌዳ ስሙን አትሜያለሁ፣ በሄድኩበት ሁሉ ሚካኤል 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 እላለሁ። አባቴ።
ለያዕቆብ ነገድ ለእስራኤል ጠባቂያቸው ነህ መልአከ ኃይል ሚካኤል፣ ፍቅርን አድለን ምሕረትን ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረትን የካ
ይደግፈኝ ክንዱ በዘመኔ፣ ምልጃው ሲጠብቀኝ ያለፈ ቀኔ፣ እየመራኝ በብርሃኑ ፋና ሚካኤል መንገዴን አቀና። አይኑ ዘርግብ አይኑ ኦ ሚካኤል ታየ